ይሰማላ። ይኸውልህ ሙቤ፣ ምን አለ መሰለህ፣ ዱባይ ላይ እኔ 9 ዓመት ኖሬያለሁኝ። ዱባይ ላይ አንድ ችግር ሲፈጠር ሱዳኒ የሆነ ነገር ካደረገ ሙሉ ሱዳኒ ነው የሚታፈሰው። ፓኪስታኒ የሆነ ነገር ካደረገ ሙሉ ነው የሚታፈሰው። ይቺ ልጅ የሰራችው ነገር ድንበር አልፋለች። ድንበር ያለፈችው የዱባይን ሙስሊሞች ላይ ብቻ አይደለም። አሁን አንዳንድ ሰዎች እንደዚህ አይነት understand ያደርጓሉ ነው። ዓለም ላይ ያሉ ሙስሊሞች ላይ ነው ድንበር ያለፈችው። ይቺ ልጅ ተሳስታለች። ትልቅ የማይነካን ነገር ነክታለች።
እኛንም አታሳስቱን። ይሄ ማለት የአንድ ሀገር ሰዎች ነን። ሃይማኖት ነው የሚለያየን። እንወዳችኋለን፣ እናከብራችኋለን። ግን ሃይማኖታችንን አትቅረቡ። በተለይ የጴንጤ ሃይማኖት ተከታዮች የሆናችሁ ልጆች ልካችሁን እወቁት የት ድረስ እንደሆነ። እስልምና ቀልድ የለውም። በርቱ። ትናንት እየጠበቅኩ ነበር። አንተም ያለህበትን ጉዳይ ስለማቅ አሁን ሲጨርስ እንደምታነሳው አንተ ተስፋ ነበረኝ። ስላነሳው ደስ ብሎኛል። አይዟችሁ፣ በርቱ። እሷን ለመያዝ system ኡ በጣም ቀላል ነው። شكرا።
شكرا አዚዞ እህቴ፣ አፉ በይኝ ትንሽ አስጠበቅኩሽ። ያው የልጅነት ነሽ፣ ግን ያው fair እንዲሆኑ ብዬ ነው። እሺ አሁን የሌላ እምነት ተከታዮችን አስገባችኋለሁ፣ ግን ስትገቡ የምታስተላልፉት መልእክት በስነ ስርዓት ነው። እኛ ከእናንተ ጋር እዚህ ለመጨቃጨቅ አይደለም። ምን ትላላችሁ? አዚዛም አለች ከዚህ በፊት እዚህ እህትና ወንድሞች አሉ። እነ ፋፊ እነ ሪማዝ አለች፣ ትመሰክራለች። የእናንተ እምነት የሆነ ሰው መጥፎ ነገር ተናግሮ የመርየምን ስለጥፎ እኔም እንዳረኩ live ኤን ገብቼ ይሄ ልጅን በአስቸኳይ እንዲያቆም ነው ያደረኩት። በአስቸኳይ ቪዲዮን አስደመሰስኩት። Account ኡን ወጥቶ በእኔ ላይ ቪዲዮ ሰራ። እንዲህ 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 እያደረገኝ ነው ይሄ ልጅ ሙባረክ እንደዚህ እያለ ሰደበኝ። የፈለገ ነገር ቢያደርግ ግን እምነታችሁን ሲነካ እኔ ዝም አላልኩም አይደል? አዎ okay። አሁን ለሌሎቹ እድል እንስጥ። 1 ሚሊዮን tap tap ይግባ። Comment ኡን እከፍትላችኋለሁ። እሺ ንግስት ሰላም ነው? ተራው ያንቺ ነው።
ሰላም፣ እንዴት ናቸው? ሙቤ ሁሉ ሰላም?
አማን ነው። እንዴት ነሽ?
እግዚአብሔር ይመስገን። እና ከተፈቀደልኝ ትንሽ ማለት እችላለሁ። እኔ ክርስቲያን ነኝ፣ የኦርቶዶክስ እምነት ተከታይ ነኝ።
ትችያለሽ እንዴ? አዎ።
እሺ፣ እኔ እንግዲህ አረብ ሀገር ከመጣሁኝ ወደ 3 ዓመት እያስቆጠርኩኝ ነው። ታዲያ ምንድን ነው፣ መዳም ቤት ነው የምሰራው። እኔ የመጣሁት ቀን ነው መዳም ያስጠነቀቀችኝ። አይደለም ቁርአን ለመንካት የወር አበባዬ ከመጣ እነሱ ክፍል ገብቼ ቁርአን ያለበትን አልነካም፣ ደፍሬ እጠነቀቃለሁ። እሷም ስለነገረችኝ እጠነቀቃለሁ። እዛ ደግሞ ያደግንበትም አንድ ላይ ስላደግን ሁላችንም ተከባብረን ስለምንኖር ሁሉንም ነገር አክብረን ነው የምንሰራው። አሁን ምናልባት እኔ ብዙ ጊዜ እንግዲህ እኛ ኦርቶዶክሶች አንደፋፈርም እንደዚህ አይነት ነገር፣ ልካችንን እናውቃለን፣ አውቀን ነው የምንሰራ እዚህ ስራችንን ስንሰራ ማለት ነው። ግን እንደዚህ የሚያደርጉትን እኔ እንደኔ ብትጠየቅ ደስ ይለኛል። እኔ የምችለውን ነገር አደርጋለሁ። ለምሳሌ እኔ ክርስቲያን ስለሆንኩኝ እሷን ልደግፋት አልችልም። ምክንያቱም ስህተት ሰርታለች። ደብቃ ከበሩን እንኳን ደብቃ እያደረገች አይደለም። ይቺ ልጅ እንድታይ በደንብ እየገለጠች ነው። ስለዚህ እሷ አውቃ ያደረገችውን ነገር እኛ ደግሞ መሸፋፈን አንችልም። እኛም ከእናንተ ጎን ነን። እንግዲህ ሁላችንም ልካችንን አውቅተን የሰው ቤት እስካለን ድረስ እንከባበራለን። መረዳዳት ባለብን ቦታ ላይ መረዳዳት የኢትዮጵያዊነት ግዴታችን ነው። ይሄ ግን ምንም ማድረግ አንችልም። እኔ እምነቴ የግል ነው። ክርስትናዬን ጠብቄ ከነሱ ጋር ግን እንደነሱ ሆኜ እኖራለሁ። ከነሱ ጋር ነው ያለሁት፣ እነሱ ቤት ነው ያለሁት። ምናልባት እርግጠኛ ነኝ መዳም አላየችም እንጂ እሷ ራሷ ትጠይቃት ነበረ።
ንግስት፣ አንድ ነገር ልጠይቅሽ ንግስት፣ አንቺ እንግዲህ የኦርቶዶክስ እምነት ተከታይ ነሽ። አንቺ አረብ ቤት ነው አረብ ሀገር ነው ያለሽው። መቼም የራስሽ ክፍል አለሽ አይደለ?
አለኝ።
አዎ። ክፍልሽ ውስጥ ግን የራስሽ የምታምኒበት ቦታ አለሽ፣ ጸሎት የምታደርጊበት አለሽ አይደለ? ፎቶ አለሽ፣ ሰቅለሻል። መዳምሽ ይሄን ነገር ትቃወምሻለች? ሳትዋሽ ለምን ትጸያለሽ ትልሻለች፣ እምነትሽን ታከብርልሻለች አይደለ?
እኔ ስዕል አድኖች አሉኝ ይዤ የመጣሁት ማለት ነው። ክፍሌ ውስጥ አሉ። አልጋዬ ፊት ለፊት እንደዚህ ይታየኛል፣ ሰቅዬ ማለት ነው። በፈለኩ ስራ በጨረስኩ ሰዓት እረፍት ሰዓቴ ላይ ገባለሁኝ። መጸለይ ባለብኝ ሰዓት ጸልዬ እተኛለሁኝ። ለምን እንደዚህ ያደረግሽ፣ ለምን መጽሐፍ አነበብሽ አትለኝም። እንደውም እንዳነብ ታበረታታኛለች።
አየሽ፣ እንደዚህ ነው በቃ። ስለዚህ እቺ ልጅ ግን ያደረገችው ነገር ትክክል አይደለም። የእሷ አሰሪ እምነቷን እያከበረችላት ቁርአን ይዛ እንደዚህ የሱ አየሽ፣ አሁን የአንቺ አሰሪ መጥተ የአንቺን እቃ አትነካብሽም። የአንቺ የምታምን ስዕሎችሽን አትነካብሽም።
ያ ራስሽ ስለሆነ አይደለ?
አንኳኳ ሁላ አትገባም ክፍሌ። እኔ ክፍሌ ካለሁኝ አንኳኩታ ነው የምትገባልኝ ክፍሌ።
አዎ፣ እኔ ይሄን ያናደደኝ ንግስት፣ ይሄን ያናደደኝ ሰዎቹ ሲወጡ ጠብቃ የእነሱ የሚቀሩትን ቁርአን ያው እንደምታየው ሳሎን ቤት ነው የምደንሰው ያለችው፣ ክፍሏ ውስጥም አይደለም፣ ሳሎን ቤት ነው። ቪዲዮ ላይ እኮ በደንብ ይታያል የት እንዳለች፣ ሳሎን ቤት እንደሆነ፣ እነሱ ያን ቁርአን ሳሎን ቤት እንዳስቀመጡት ገባችሁ? ልክ በሌሉበት ሰዓት ያን እንዳረጋችሁ ከቪዲዮ አይታችሁ መረዳት ትችላላችሁ። ስለዚህ አመሰግናለሁ ንግስት፣ ፈጣሪ ይጠብቅሽ ለሰጠሽን ነገር። እኛ የሌላን እምነት አነካም፣ ተከባብረን ነው የምንኖረው። ቅድም ስናገር ሰምተሽኛል። በሃይማኖት ብንለያይም በሀገር ግን አንቺ ኢትዮጵያ ነሽ፣ እኔ ኢትዮጵያ ነኝ። እኔ እንደሰማሁት ከሆነ አንቺ የኦሮምኛ ተናጋሪ ነሽ።
አዎ።
በኦሮምኛ ደግሞ መልእክት አስተላልፊልን ከይቅርታ ጋር አጠር ያለ መልእክት።
እሺ፣ ችግር የለውም። እና wanti nan jechuu barbaade, ijoolleen biyya Itoophiyaa irraa dhufnee amantii biraa hordofnu yeroo biyya kana dhufne seera keenyaaf seerri keenyas nu kabajameera waan ta'eef kiflii keenya nuuf kennanii, sa'aatii itti boqannu nuuf kennanii, sa'aatii hirribaas nuuf kennanii, san booda dammoo wanna nuuf barbaachisa hunda nuuf guutu jechuudha. Nuti dammoo hojii keenya hojjennee quraana isaanii adallam qabannee sirbuu miti, yoo ji'a ji'a warababaan keenya dhufeyyuu quraana isaanii harkaan hin tuqnu. Iddoo quraanni sun jiru jechuudha hin atsaddaanu, hin qulqulleessinu hanga guyyaa 3 4 hin qulqulleessin naan jettee jirti. Amma madaamiin koo yeroo dhumaan dhufe yeroo yoo warababaan kan keessatti dhufe taanaaniin kifilii kana iddoo quraanni jiru seenin hin qulqulleessin, harkaan hin tuqinnaan jedhanii, maaliif akka ta'e hin beeku, garuu ajaja ishiitu waan ta'eef bakka fudhachuun qabaa jechuudha. Mana ishiitiin jira, amantiin kan ishiiti, ani yoo kiristaanaa kiristaanummaa kan kunarraan fudhanne, ati mana koo jirta musliima ta'e naan hin jenne iddoo waan hin taaneef.
ይቋረጣል እያሉ ነው። ቆይ ንግስት፣ ይቋረጣል እያሉ ነው። መሐመድ፣ ይቋረጣል እያሉ ነው። Copy link አድርጎ ያጀማ። በጣም እየተቋረጠ ነው መሰለኝ። ይቋረጣል ያጀማ። አረ tap tap አድርጎ።
አዎ፣ እየተቆራረጠ ነው።
ይኸው ከታች ሁሉ ይቋረጣል ነው የሚጽፈው። ከታች ሁሉ እየጻፈ ነው። አይ፣ ከታች ሁሉ ይቋረጣል እየጻፈ ነው። ይኸውልህ comment ኡን አንብቡት። ይቋረጣል እያሉ ነው አብዛኞቹ። ይቋረጣል ያጀማ። አሁን tap
ይቆረጣል። ንግስት፣ አንዴ ወጥተሽ ትገቢያለሽ። አንዴ ሲወጥተሽ copy link ኡን ግን ወደ
አይ፣ ከሱ አይደለም፣ ከሱ አይደለም፣ ከሱ አይደለም። የእሱ ለእኛ በደንብ እየተሰማን ነው። ይቋረጣል። ይኸው ሰው በአንድ ወጣ። 1000 ነበር፣ በአንድ 200 ሰው ቀነሰ። ለምን? ስለሚቋረጥ ነው። እነሱ እንትን እያሉ ነው። Copy link አድርጎ ያጀማ። አሁን 1 ሚሊዮን ገብታ copy link ብቻ አድርጉ። በቃ ቀጥ ትዕግስት ከጨረሽ ከዛ ደግሞ ሌላ ሰው እንሻላ እናስገባለን።
እሺ፣ አሁን ይሰማል?
አዎ፣ copy link ብቻ አድርጎ ያጀማ።
እና
Copy link ስንት ደርሷል? አንድ የመሐመድ ስንት ነው copy link?
Copy link ኡ 32,000 ነው። ገና ወደ 50,000 መጠጋት አለበት።
50,000 ያስገቡት copy link ኡ እንዳይቋረጥ። ቀጥ ትዕግስት።
እሺ, kana waan ta'eef quraana isaanii akka harkaan hin tuqne, quraana isaanii bichaa miti, kafana isaanii seennee hojii akka hin tuqne, wanna isaanii ta'e wanna takkallee akka hin tuqne jechuudha. Nu amantaan keenya kiristaana waan ta'eef akka amantaatitti illee quraana tuquunis nuufis hin eeyyamamu waan ta'eef social media irratti baay'ee akka nu jaallataniifis jennee osoo waan akkanaa gochuu baanneeti kanan jedhuun qaba. Kana waan ta'eef amma intala tana ammoo akka seeraatitti yoo kan gaafattan ta'e ishoo nutis isin duuba jirra jechuudha. Amantaan keenya kiristaana ta'eef ishiirratti hin dubbannu, haa gaafatamtu, waan hin danda'amu hundumaan isin duuba jirra jechuun barbaada. Galatooma, አመሰግናለሁ።
በጣም እናመሰግናለን ንግስት። ወላሂ እንዳንቺ አይነት ቀና ልብ ያላቸው ክርስቲያኖች በርካታ ናቸው። ውቤ እንደው እድሉን ሰተናቸው እናስገባቸው። ውቤ አንድ 10 ልጆችን በ comment አይቻለሁ እኔ።
Okay፣ እሷን አስወረዳትና ሌላ ሰው አስገባ። አዲስ ለገባችሁ እንግዲህ ምንድን ነው እያላችሁ አንዳንድ ሰዎች የተፈጠረው ነገር አንዲት ወገናችን የምትኖረው አረብ ሀገር ነው። የት እንደሆነ እኔ አውቀዋለሁ። አዚዛን እናስገባሻለን እንሻለን። እና ወጥታ አረብ ሰዎቹ በሌሉበት ያለችበት ቦታ ደግሞ ያስታውቃል። ሳሎን ቤት ነው ያለችው። ሳሎን ቤት እንደሆነ በደንብ ይታያል። ለምን ሶፋው ከኋላ ምናምን ክፍሏን even እንኳን አይደለችም። እና እነሱ በሌሉበት እንግዲህ ወንጌልን ከፍታ እንደዚህ በቁርአናችን እየጨፈረች ነው። ተመልከቱ፣ ተመልከቱ። የእኛ ቁርአን እንደዚህ መቀለጃ ነው እንዴ? Copy link አድርጎ ያጀማ። አዲስ ለገባችሁ እንግዲህ እኔ ይሄን ደጋግሜ ማሳያችሁ አዳዲስ ሰዎች የመጡ ምንድን ነው እያላችሁ ነው። እቺ ልጅ እንፈልጋታለን፣ በአስቸኳይ እንፈልጋታለን። የት አረብ ሀገር ነው ያለችው። ከሄደች 4 ወሯ ነው። ብዙ ነገር እናውቃለን። እና እቺ ልጅ ትልቅ ነገር አጥፍታለች። ካለች ትምጣ ትግባና ይሄን ነገር ለምን እንዳረገች እዚህ ጋር ትናገር። እድሉን እንሰጣታለን። በነገራችን ላይ ትምጣና ገብታ ያለ እንደዚህ ያደረገችበትን ምክንያት እኛ ቁርአናችን መቀለጃ መጫወቻ አይደለም። ስለዚህ የማንም እምነት አነካም። ማንም የሌላ እምነት የሆነ አረብ ሀገር ያላችሁ ወገኖቼ፣ ክርስቲያን ወገኖቼ፣ ክፍላችሁ ውስጥ የራሳችሁ እምነት የምታምኑበት ስዕል ሰቅላችሁ እምነታችሁን ውስጥ እንደፈለጋችሁ ጸልዩ፣ ጸሎታችሁን ስታደርጉ የእናንተ መዳም ምንም ነገር አትናገራችሁም፣ ምንም ነገር አትላችሁም። እምነታችሁን ታከብራላችሁ። ቅድመታችን ትዕግስት ንግስት የገባችሁ even እንኳን ክፍሌ ስትገባ አንኳኩታ ነው የምትገባው። በራሷ ቤት፣ የራሷ ቤት እኮ ነው፣ ግን ስትገባ አንኳኩታ ነው የምትገባው አለች። አያችሁ፣ እና ስዕል ሁሉ ከሀገር ቤት ይዤ የመጣሁት አለ ሰቅዬ ጸሎቴን ሳረግ ምንም ነገር አትልም አለች። ለምንድን ነው እቺ ልጅ አረቦቹ ልክ ሲወጡ ጠብቃ ቁርአን ወንጌሏን ከፍታ በቁርአን እንደዚህ የምትቀልደው የምትጫወተው? የእኛ ቁርአን መቀለጃ መጫወቻ ነው እንዴ? የሄደችው እንጀራውን ለመፈለግ፣ ራሷን ለመለወጥ፣ ቤተሰቦቿን ለመርዳት አይደለም? ስለዚህ ለምን አርፋ ስራዋን አትሰራም? ለምንስ እንደዚህ ነገር ታደርጋለች? እቺ ልጅ ካለሽ ነይ ግቢ። እቺ ልጅ የምታውቋት ሰዎች ካላችሁ ንግቡ። ለምን እንደዚህ እንዳደረገች፣ ለምን ምክንያቱ ታዛ ነው ምክንያት አለው የሚለውን ማወቅ እፈልጋለሁ። እሺ ለምን መሰላችሁ? ልጅቷ መያዙ አይቀርም። አዲስ የገባች አለች መሰለኝ። ሪታ ሰላም ነው? እስኪ ሪታን
ወይ እንዴት?
ሰላም ነው ሪታ? አለ።
ሰላም ነው? ይሰማል?
ይሰማል።
አለው። እንዴት ናት?
አለን ሪታ።
እኔ ለማለት ፈለግ ነገር ሙቤ፣ okay፣ ከዚህ በፊትም ቪዲዮህን አይቻለው። በማርያም ባደረጉት ነገር ምናምን ሳላደንቅ አላልፍም። ማንኛውም ሃይማኖት ሲነካ ማንኛውም ሰው ያማዋል። Okay፣ ልክ ነው። ጋ ጥፋተኛ ነች ልጅቷ። ግን እንደኔ አስተሳሰብ ነው፣ በፈጣሪ በሚያውቀው ይቺ ልጅ የክፍለ ሀገር ልጅ ነች፣ ወይ ሀዲያ ወይ ወላይታ ብትሆን ነው። ምናልባት ሳታውቅ ይሆን እሷን አምጥተህ አግኝተሃት ብትጠይቃት የተሻለ ነው ብዬ አስባለሁ፣ ከመፍረድ ማለት ነው። ግን ሃይማኖትን ቁርአን አሁን ለምሳሌ አረብ ሀገር ላይ ቁርአንና የክርስቲያን እምነት ተከታዮች የሚከተሉት በአረበኛ ነው። ገብቶሃል? ምናልባት አረበኛ ስለሆነ ተመሳስሎባት ይሆን ብዬ አስቤ ነው፣ ከይቅርታ ጋር ማለት ነው። ያን ነገር ለማስረዳት ብትሞክሩና ልጅቷን ደግሞ የሚያውቋት የሀዲያ ልጆች የሚሆኑ የወላይታ ልጆች አግኝተዋት ስህተት እንደሆነ ብትነግሯት የተሻለ ነው ብዬ አስባለሁ። ያውቃለሁ፣ ሃይማኖት ነው፣ ያማል። እሷ የምትዘምርበት መዝሙር ከሙስሊም ጋር አይሄድም። እሷ የምትከተለው ሃይማኖት ወይም የከፈተችው እንትን ማለት ነው። ገብቶሃል? እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። እዚህ ጋር መቶ አንድ ሰው እንደዚህ ቢያደርግብኝ እኔም ያመኛል፣ ሃይማኖት ነው። እዚህ ጋር ደግሞ እኛ ኢትዮጵያውያን ስንባል ሀገራችን ላይ አሁን ውጭ ላይ ያለውን እንተወና ሀገራችን ላይ እስላምና ክርስቲያን ተከባብሮ ጎረቤት አማቾች ሆኖ አንዱ ለአንዱ ተጋግዞ የሚኖር ህዝብ ነው ያለን። ስለዚህ ልጅቷን በተቻለ አቅም የሀገሯ ልጆች አግኝቷት ብትነግሯት፣ አንተ በተለይ ደግሞ አንተ በጣም አድናቂ ነኝ፣ ብዙ ቪዲዮዎችን አይቻለሁ። Treat የምታደርግ ሰው ነህ፣ የምትረዳ ሰው ነህ። ልጅቷን አግኝታችኋት ይሄ ነገር ስህተት እንደሆነ ብትነግሯት እና ወይ ደግሞ ከመጽሐፍ ቅዱስ በአረበኛ አረቦች ከሚጠቀሙት መጽሐፍ ቅዱስ ጋር ተመሳስሎባት ከሆነ ስህተት እንደሆነ ብታስረዷት ደስ ይለኛል። እንደኔ በጣም አመሰግናለሁ።
እሺ ሪታ፣ ለሰጠሽን ሀሳብ አስተያየት እኛም እናመሰግናለን። ሪታ አንቺ ከቻልሽ ተባበርን። ልጅቷ የታለች?
ሙቤ፣ ታች ላይ የሆነ ልጅ የወላይ ምንድን ነው የሀዲያ ልጅ ናት አውቃታለሁ የሚል comment አለ። ስለዚህ እሱን ሰው የምትስቡልን ምናልባት እውነት ከሆነ።
አንድ ቁጥር።
ቅድም ጨምሮ የጻፈልህ ነው። Breaking news የሚል ልጅ ነው።
አይዋ exactly እሱ፣ አዎ እሱ breaking news የሚለው አውቃታለሁ እያለ ነው እና ወይ አውቃታለሁ እያለች ነው። ትግባና እስኪ ትናገር።
እሺ ፋፊን አስገባሻለሁ። ፋፊ ሰባት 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 የሚያውቃት ከሆነ ሳቦ ወይ
አንድ ቁጥር ጻፍልኝ ወንድሜ፣ አንድ ቁጥር ጻፍ። ቅድም ደግሞ መረጃ አለኝ ያልከው ልጅ አንድ ቁጥር ጻፍ።
Mention አደርግልሃለሁ ማሚ እንትን እልሃለሁ። እሱን አሁን break እንትን የሚለው
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ ሙቤ ሁላችሁ አማን ናችሁ? እንዴት ናችሁ?
አልሐምዱሊላህ ሰላም ነው። እንዴት ነሽ?
ደህና ነኝ አልሐምዱሊላህ ረብል ዓለሚን። በእንትን ላይ ነበር ሙቤ ጋ ነይ ነይ ሲሉኝ ነው የመጣሁት። ውጭ ነው ያለሁት። እኔ አንድ ሀሳብ ብቻ ለመናገር ነው የምፈልገው ሙቤ። የሆነ ድምፅ አለ የሚረብሽ፣ አይዶ ነው ማን ጋር እንደሆነ አላውቅም። ድምፄ ይሰማላ? ይሰማላ? ይኸውልህ ሙቤ ምን አለ መሰለህ፣ ዱባይ ላይ እኔ 9 ዓመት ኖሬያለሁኝ። ዱባይ ላይ አንድ ችግር ሲፈጠር ሱዳኒ የሆነ ነገር ካደረገ ሙሉ ሱዳኒ ነው የሚታፈሰው። ፓኪስታኒ የሆነ ነገር ካደረገ ሙሉ ነው የሚታፈሰው። ይቺ ልጅ የሰራችው ነገር ድንበር አልፋለች። ድንበር ያለፈችው የዱባይን ሙስሊሞች ላይ ብቻ አይደለም። አሁን አንዳንድ ሰዎች እንደዚህ አይነት understand ያደርጓሉ። No፣ ዓለም ላይ ያሉ ሙስሊሞች ላይ ነው ድንበር ያለፈችው። ይቺ ልጅ ተሳስታለች። ትልቅ የማይነካን ነገር ነክታለች። መጀመሪያው ነገር ሊደረግ የሚገባው ምንድን ነው? ይሄ ትርፍ ለሙስሊም እህቶቻችን ወንድሞቻችንም መትረፍ የለበትም። ገብቶሃል አይደለም? አሁን የሚፈጠረው ነገር እዛ ቦታ ላይ እህቶቻችን ወንድሞቻችንም ላይ ችግር የሚፈጥር ነገር መሆን የለበትም። የሌላም እምነት ተከታዮች ደግሞ አላህ ሐቅን ይወዳል። ቁርአንን በእጃቸው የማይነኩ አሉ፣ በጨርቅ የሚያነሱ። ይሄ ምንድን ነው? Respect ኣቸው ነው። So የመጀመሪያው ነገር ይችን ልጅ ካለችበት ቦታ እዚህ ውስጥ ቁጭ ብለው ያዳምጣሉ። ከስር ሙቤ ከስር ቁጭ ብለው ያዳምጣሉ። ልንገርህ፣ አዎ ካለችበት ሰው በትርጉም መናገር ትችላለች። ይሄ ነው። እነዚህን ሁለት ነገሮች ሙቤ በትክክል ልብ ተብሎ ይሄ አጀንዳ ፈላጊዎች አይደለንም። እኛ አጀንዳ እየፈለግን ሁሌ የምንጮህ አይደለንም። ካልተነካን አንነካም። ያ ደግሞ በሚሆንበት ጊዜ ቁርአን ያስቀመጠልን ህግ አለ። إن جاءكم فاسق بنبإ فتبينوا ስላለን ሱብሓነሁ ወተዓላ ልጅቷን ፈልጉ። ለምንድን ነው ይሄን ያደረገችው? ትናገር። አውቃ ከሆነ ትክክለኛውን ሂሳቧን ታገኛለች በዛ አገር ህግ። ኢትዮጵያም ላይ ብትሆን እኮ ህግ አለ እኮ አይደለም እንዴ? ሳታ ከሆነ ደግሞ ይቅርታ ህዝቡን ትጠይቅ። እስልምና በይቅርታና በአፉታ የተሞላ ነው። ይቅርታ ወታ ትጠይቅ። እነዚህ ሁለት ነገሮች አዎ ካጠፋፋች ያስደነገጣት ነገር አለ ማለት ነው። ቪዲዮዋን ካጠፋፋች ያስደነገጣት ነገር አለ ማለት ነው። ስለዚህ የሚቀጥለውን እርምጃ እንመልከት። ማሰብ ያለብን አሁንም መሐመድ እዚህ ውስጥ ማወቅ ያለባችሁ እዚህ ውስጥ ያላችሁ ሰዎች በሙሉ አንድ ሰው ባጠፋው ሌሎች ሰዎች ክፍያ መክፈል የለባቸውም። Okay፣ ሌላ account ከፍታለች። ምን ቪዲዮዋን ብታጠፋ በአንድ account የሚንቀሳቀስ እንትን አለ እንዴ? እዚህ ውስጥ የለም እኮ ሙቤ። ሁሉም እኮ ሶስት account አራት account አለ። አዎ ፎቶ ይሄን ደርሶኛል፣ አሁን ነው እየደረሰኝ። ስለዚህ ለሁሉም እሷ ባጠፋችው ሌሎች ሰዎች መክፈል የሌለባቸው አሉ። ገባ ሙቤ? ቁርአን ነው ይሄ። ቁርአን ደግሞ የምንደራደርበት ነገር አይደለም። Life ኣችንን፣ ህይወታችንን፣ ልጆቻችንን መስዋዕት የምናደርግለት ነው። መኖሪያችን ነው ይሄ ቁርአን መኖሪያችን ነው። የዱባይ አረብ ብቻ መኖሪያ የሚመስላችሁ ሰዎች አሉ። ይሄ አይደለም። ይሄንን ነው ማለትም አላህ ስብሓንሁ ወተዓላ ኸይሩን ነገር ይምራል። እሷ ተፈልጋ እዛ ነገር ላይ እንሰራለን ኢንሻአላሁ ተዓላ። ሀይ በተደጋጋሚ ነበረ ሙቤጋ ሙቤጋ ነይ ስላሉኝ መጥቼ የራሴ ሀሳብ ልስጥ ብዬ ነው። ወኢያኩም።
እሺ፣ ሰላም በይ።
ውጭ ነው ያለሁት። እሺ ሙቤ።
እሺ።
ሰላም አለይኩም ወረሕመቱላህ።
ፉአድ ተፈደል። ቆይ እስኪ ከፉአድ በፊት አለ በኪ ነው ማነው ስሙ ያልከኝ? መሐመድ ያስገባው።
ሙቤ እኔ ነኝ። Breaking news።
እሺ፣ breaking news።
እሺ፣ thank you ሙቤ ስላስገባኝ በጣም ነው የማመሰግነው። አመሰግናችኋለሁ። Thank you በጣም። አሁን አንድ ትብብር ብቻ ትተባበረኛለህ። አንድ ደቂቃ ብቻ አሁን ያለበት ረብሻ ያለበት ቦታ ስለሆነ ወጣ ልበል። እሺ፣ ሀዲያ ልጅ ስለሆን በሀዲየኛ በደንብ አድርጌ አስረዳሃለሁ። ሌሎቹም እንዲገቡ አደርጋለሁ። አስፈላጊ እርምጃ ሁሉ በአንድ ላይ እንሄዳለን። ችግር የለውም።
Thank you very much።
ማስገባት የሚችሉ አሉ። ታች የሀዲያ ልጆች share አድርጌያቸው ለሁለት ልጆች አሉ። እዛ እሷ ያለችበት ቦታ የሚኖሩ አሉ። Please እነሱንም እንድታስገባቸው mention አረጋለሁ። አንድ ደቂቃ አስገባ።
እሺ መሐመድ የምትለውን ሰዎች አስገባላት። እስከዛ ድረስ ፉአድ ያውራ። ፉአድ ቀጥል። ፉአድ እየሰማ ነው? አዎ፣ okay ቀጥል።
አዎ ይሰማል። ትንሽ መንገድ ላይ ስለሆንኩ ጫጫታ አለ። ቪዲዮን አይቼው ያው ምንም ላለማለት ሞክሬ ነበረ፣ ግን ያው በይበልጥ አንዳንዴ እንዲህ ያሉ ጉዳዮች ከጥፋታቸው በስተጀርባ አላህ የራሱ ምክንያትና ጥበብ አለው። እንዲህ አይነት ክስተቶች ሲከሰቱ በተለይ ይህ የቁርአን ህዝብ ወይም ይህ የቁርአን ኡማ ከዚህ የሀያሉ አምላካችን አላህ ቃል ጋር ያለው መስተጋብር በራሱ ከጊዜ ወደ ጊዜ በጣም እየጠፋ መጥቷል እና በእርግጥም እውነት ኡመቱል ልቅራ ከሆንን፣ እውነትም የዚህ ጉዳይ ባለቤት ከሆንን፣ ከእሱ ጋር ራሱ ያለን አላቃ በጣም እየላላ ከመምጣቱ ጋር ተያይዞ አላህ ምናልባት መነሻዎችን ማስታወሻዎችን እየሰጠን ነው ብዬ አስባለሁኝ። ይሄ እንግዲህ እንደ ኢትዮጵያ በብዙ አጋጣሚዎች ሙስሊሙ ማህበረሰብ በተኛንባቸው አጋጣሚዎች አላህ እንድነቃ ዘንድ የሚያመጣቸው ሙሲባዎች አሉ። እነዚህ ሙሲባዎች እንግዲህ በተለያዩ አጋጣሚዎች ሙስሊሙን የሚያነቁ ያው ከጥፋትነታቸው በስተጀርባ ማለት ነው። እንግዲህ ቁርአን ለኛ ምን እንደሆነ ሁሉም ሰው ያውቃል ብዬ አምናለሁኝ። መቼም አንድ ሰው ሂጃብን ከሆነች ሴት ላይ ገፎ ማቃጠል ከጀመረ ያ ሂጃብ ለእኛ ምን እንደሆነ ያውቃል ማለት ነው። ምን እንደሆነ ያውቃል ማለት ነው። አንድ ሰው ተነስቶ መስጂድ ላይ የሆነ እርምጃ የሆነ ነገር ሲወስድ መስጂድ ለእኛ ምን እንደሆነ ያውቃል ማለት ነው። ግልጽ ነው። ስለዚህ ቁርአን ጋር ተያይዞ ሲመጣ አንድ ሰው ያ ቁርአን የፕሮቴስታንት እምነት ተከታይ እንደሆነች መረጃው አለኝ። ቁርአኑ ለእኛ ምን እንደሆነ ስለምታውቅ በአንድ ጊዜ ዘላ እኛን ለማስከፋት የሄደችበት ርቀት ነው። በዚህ ልክ ነገሩን መጀመሪያ ማወቅ መቻል አለብን። ጥፋቶች ይጠፋሉ፣ ይቅርታ ምናምን የሚባለው ነገር ይመጣል። እሱ አሁን ስለ ይቅርታ እዚህ ቦታ ላይ explain ለማድረግ አይደለም። ግልጽ ነው። Explain ለማድረግ አይደለም። ምክንያቱም ማንም ሰው ጥፋት ሲያጠፋ በተለይ ሃይማኖት፣ እኔ ለምሳሌ የሆነን እምነት የሚወክል የሆነ ነገር ይዤ ስወጣ literally ያ ነገር ለነዛ እምነት ተከታዮች ምን እንደሆነ ስለማውቅ ነው። በጣም ሊሰመርበት የሚገባው point ስለማውቅ ነው። ግልጽ ነው። የሆነ መጽሐፍ ቅዱስ ይዤ ወጥቼ እኔ አደባባይ ላይ እሱ ላይ የማይሆን ነገር ካራመድኩኝ የሆነ target ያደረኩት ህዝብ አለ። ያንን በመንካቴ ጨርቁን ሊጥል የሚችል፣ ገብቷል። ጨርቁን ሊጥል የሚችል የሆነ ህዝብ እንዳለ ስለማውቅ ነው እንጂ ባላውቅ ኖሮ፣ ምንም እንደሆነ ባላውቅ ኖሮ እንደዚህ አይነት መርጠን አናደርገውም ነበር። ይሄ በጣም ሊሰመርበት ይገባል ነው። ስለዚህ እሷን በማግኘት ረገድ ውስጥ ያላትን ስሜት እኛ ለነጃት አልተመለስንም። ለአኼራ እህታችን ግልጽ ነው። አላህን ላመነችዋ ግልጽ ነው። ሆን ብላ እንዳልተሳደበች እያወቅን ግን ዋጋ አስከፍለናታል። ሆን ብላ አልተሳደበችም። ሰዎች comment ላይ ሰድበዋት ምንም ያክል ጥፋቷ ድካ የደረሰ እጅግ ዘግናኝ ቢሆንም እህታችን ናት ብለን አልተውናትም። ግልጽ ነው። ስለዚህ ሰው የሚመከረው እኔ ቁርአን እንደሆነ አላውቅም ነው ልትል የምትችለው እሷን ለመጠየቅ ስንነሳ የሙስሊሞች መመሪያ እንደሆነ አላውቅም ልትለን ነው። እሷን የምንጠይቅበት ተጨባጭ ማለት ነው። ታውቃለች። ስለምታውቅ ነው ከእሱ የጀመረችው።
ያሳዝናል፣ በጣም ያሳዝናል ፉአድ።
አዎ። ስለዚህ ትምጣ ትምጣ ሳይሆን እችን ልጅ እንግዲህ ህግ ይምከራትም ይንከራትም ወደ ሀገሯ ይመልሳትም አይመልሳትም እሱ የእኛ ጉዳይ አይደለም። በግልጽ አማርኛ ማለት ነው። ምንም ያርጋት እሱ አያገባንም። እኛ ያችን ሰው አሳልፎ መስጠት ለመሳይ ጥፋቶች ቅጣት ማሳያ ይሆናል። አሁን ልብ በል፣ ብናዳላ እኛ ለነጃት እናዳላ ነበር። በግልጽ አማርኛ ብናዳላ ለማንም አናዳላ። የሁሉ hesitation፣ የሁሉ ዝቅ ብሎ ለዛ ሰው ትኩረት ለዛ ሰው ክብር ለመስጠት የምንሄደው ርቀት ከነጃት አትበልጥብን የምችል በቃ በግልጽ አማርኛ ምሳሌ፣ ጥሩ ምሳሌ መሆን የምትችል እህት ናት። ከነጃት በላይ ምሳሌ ወይም ከነጃት በላይ አታሳዝነ ነው። የአኼራ እህት የነበረች ነጃት፣ እሷን ግን ቅጣት እንድትወስድ አድርጋ 2 ዓመት ከ6 ወር በማታውቀው ሀገር እንድትቀጣ ሲደረግ እንዲህ አይነት መሰል ጥፋቶች እንዳይደገሙ ከመፈለግ እንጂ የ revenge ጉዳይ የስርዓት አደብ የማስያዝ ጉዳይ ነው። ስለዚህ እንዲህ ያሉ ሸይጣኖችን ምንም አይነት hesitation ውስጥ ምንም ይቅርታም ትጠይቅ እዛ ህግ ቦታ ሄደህ ትጠይቅ፣ እኛ አይመለከተንም። እኛ ይቅርታ ተቀባይም ሰጪም ነሺም አይደለንም። ይህ ሃይማኖት ነው። ይሄ ቀይ መስመር ነው። እዚህ ቀይ መስመር ላይ ቆመን፣ ግልጽ ነው። እዚህ ቀይ መስመር ላይ ቆመን የተለየ ጉዳይ የምናራምድበት angle የለም፣ የለም። ሰው እኮ በዚህ ሰዓት ያለውን ነገር እኛ መቼም ሌሎች አርአያዎቻችን ላይሆኑ ይችላሉ፣ ግን መታሰብ ያለበት ነገር እንዲህ አይነት ነገር እንዴት ነው እኔ አላውቅም። ምን አይነት ቆዳችን ድርብ ቢሆን እንደሆነ አላውቅም። የእሷን ይቅርታ ፍለጋ በራሱ በዚህ ልክ ለማውራት እኔ ይቅርታ ብትለኝ እኔ እሱስ መብት አለኝ ወይ? እኔ እሷ ላጠፋችው ጥፋት እኔ ይቅርታ የማድረግ መብት አለኝ? እውነት እናውራ ካለን ቁርአን ላይ ለተሳለቀ ሰው ፉአድ ይቅርታ የማድረግ፣ ይቅርታ ጠይቁኝ የማለት መብት አለው? እኔ አለኝ ብዬ አላምንም። ስለዚህ አንድ ህግ አለ።
የምትኖርበት ሀገር እርግጠኛ ነኝ ለዚህ አይነት መሰል ጥፋት የሚወስዱት ቅጣት አለ። እሱ ይሄድና እንደ ሰው ምናልባት ከዛ በኋላ የይቅርታውን ጉዳይ ብናወራ ብዬ ነው የማስበው። ስለዚህ በዚህ ልክ ነገሮችን ብናይና እንዲህ ቀለል አድርገን ባናየው ጥሩ ነው ብዬ አምናለሁ። ይሄ የኔ አስተያየት ነው። ከኔ የተሻሉ ወንድሞች አሉ፣ እነ ሚስባህ፣ እነ መሐመድ፣ እነ ከድር አሉ። ምናልባት የተሻለ ከዲንም አንጻር እኔ ያላየሁት angle ካለ ያንጸባርቁ። ግን የመጨረሻ ንግግሬ እንዲህ ያሉ ጉዳዮችን ሀቂቃ የምንመካከርበትም ጉዳይ አይደለም። በግልጽ እንዲህ ቁጭ ብለን ሀሳብ ስጥ ሀሳብ ስጭ የምንባባልበትም አይደለም። በቃ እቺ ልጅ አጥፍታለች፣ መረጃ ነው ማስረጃ ነው አለ እጃችን ላይ። እዛ አካባቢ ላይ ያላችሁ እውነት እውነት ይህ የአላህ ቃል ተደፍሯል ብላችሁ የምታምኑ ከሆነ አሳልፋችሁ ስጧት። እኛ አላህ ፊት ለምንጠየቅበት ወንጀል በቂ ወንጀል አለን። ጭራሽ የእሱን ቁርአን ላይ ድንበር ሲታለፍ እንደ ሆደ ባሻ ሆነን ማንን ለማስደሰት እንደሆነ አላውቅም። እኔ ማንም እንጦሮጦስ መግባት ይችላል። አይደለም አንድ እሷን የማላውቃት የማውቀው እንኳን ቤተሰብ ቢሆን በዚህ ቃል ላይ ለተዘባበተው ዋጋ መክፈል አለበት። በቃ ይሄ ነው። ትንሽ emotional እየሆንኩኝ ነው እና ትንሽ ልረጋጋ፣ መልሼ ሀሳብ እሰጣለሁኝ። ሌላው ግን በተቃራኒው እኛ ሙስሊሞች ከዚህ ቁርአን ጋር ያለን ግንኙነት ምናልባት ተኝተናል። ረመዳን ሲደርስ ነው እየከፈት ነው ያለ ነው። ከእሱ ጋር ያለን ጓደኝነት በጣም ላልቷል። ምናልባት እሱን ችላ ያሉ ሰዎች እሱ ፊት ነገ አይነ ስውር ሆነው እንደሚቀሰቀሱ ረስተን ሊሆን ይችላል። አይናችንን ለመግለጽ እንግዲህ እንዲህ አይነት ሀሳቦችንም ጉዳዮችንም አላህ እንዲከሰት እንግዲህ ከሁሉም ነገሮች በስተጀርባ የራሱ የሆነ ጥበብ አለ ብዬ አምናለሁኝ። ሰላሙላሂ አለይኩም ወረህመቱላህ።